ልጅ ሽቶ ተቀብታ ከወጣች ዝሙተኛ ናት ይላል። ወደ መስጂድም ወደ ቢሮም ወደ ስራም ከሰዎች ጋር ስትቀላቀልም ያለ ሽቶ ነው መቀላቀል ያለባት። የት አመጣችሁ ሲባል ነቢ ዓለይሂ ሰላቱ ሰላም ዝሙተኛ ናት ብለዋታል። ነብይ እኮ አላሉም። ነብይ እኮ አላሉም። ነብይ እኮ አላሉም።
በመጀመሪያ ደረጃ የልጁን ማንነት ታውቁት ዘንዳ አንድ ነገር ላስመልክታችሁ፣ ምን አይነት አደብና ስርዓት የጎደለው ልጅ መሆኑን ለማሳየት ማለት ነው። ይህ ሰው ምን ብሎ ይጠይቀዋል? ኢብኑ ሀጀር ማለት ምን ማለት ነው ብሎ ይጠይቀዋል። ቡኻሪን ሸርህ ያደረጉ ታላቅ ዓሊም ናቸው። ዒልማቸው እንደ ባህር የሰፋ ታላቅ ዓሊም ናቸው። ምን ብሎ መለሰለት እሱ? ኢብኑ ሀጀር ማለት ድንጋይ ራስ ማለት መሰለኝ፣ ድንጋይ ራስ ማለት መሰለኝ። አይደለም። ይህን ያክል ታላቅ አስተዋጽኦ ያበረከቱ ታላቅ ዓሊም አንድ ተራ ሰው ራሱ በዚህ አይነት መልኩ አይገለጽም። ስርዓትና አደብ አይደለም። አላህ ሱብሓነሁ ወተዓላ ደረጃቸውን ከፍ ያደረገላቸውን ታላላቅ ዑለሞች በዚህ አይነት መልኩ ደረጃቸውን ማውረድ ጠቡ ከማን ጋር ነው? ከአላህ ሱብሓነሁ ወተዓላ ጋር ነው። እና ይህን ያህል ስርዓት የጎደለው መሆኑን ልንገነዘብ ይገባል። እኛ እንደዚህ አይነት ሰዎች የሚያመጡትን ብዥታ የአላህ ሱብሓነሁ ወተዓላን ቃልና የነቢዩ ሰለላሁ ዐለይሂ ወሰለምን ሐዲስ በመጠቀም በቻልነው አቅም በአላህ እገዛ መልስ ለመስጠት እንሞክራለን ቢኢዝኒላህ።
ነቢ ዓለይሂ ሰላቱ ሰላም ዝሙተኛ ናት ብለዋታል። ነብይ እኮ አላሉም። ነብይ እኮ አላሉም። ነብይ እኮ አላሉም።
እውነት ነቢዩ ሰለላሁ ዐለይሂ ወሰለም አላሉትም ወይ የሚለውን ነገር በማስረጃ እስኪ እንመልከት። ኢማሙ ትርሚዚ በዘገቡት ሐዲስ ላይ عن أبي موسى الأشعري أن النبي صلى الله عليه وسلم قال: كل عين زانية والمرأة إذا استعطرت فمرت بالمجلس فهي كذا وكذا يعني زانية። ሁሉም አይን፣ የሰው ልጅ አይን ዚና ይሰራል። ዚና መስራቱ ሐራምን ነገር መመልከቱ ነው። ሴት ልጅ ሽቶ ተቀብታ ሰዎች በሚቀመጡበት ላይ ካለፈች እንዲህ እንዲህ ናት ብለው ናያዊ አነጋገርን ተናገሩ። ምን ማለት ነው ሲያብራሩት፣ يعني زانية ዝሙተኛ ናት ማለት ነው ብለው ኢማሙ ትርሚዚ በምትመለከቱት ሐዲስ ላይ ዘግበውታል።
የሆነ ቦታማ ምን አለ? ሐዲሱ ደዒፍም ቢሆን አለ። ይሄ ትንሽ ሻል ብሎ እኮ ነው ግን አባሳው።
ይህ ሐዲስም ሶሒህ ነው። ሁለተኛ ማስረጃ አሁንም አቡ ዳውድ በዘገቡት عن أبي موسى عن النبي صلى الله عليه وسلم قال: إذا استعطرت المرأة فمرت على القوم ليجدوا ريحها፣ የተቀባችውን ሽቶ እንዲያሸቱ ብላ በእነሱ ላይ ካለፈች فهي كذا وكذا፣ አሁንም እንዲህ እንዲህ ናት አሉ። قال قولا شديدا፣ ጠንከር ያለን ንግግር ተናገሩ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ወከዛ ዛኒያ ማለት ነው። አሁንም ሶስተኛ ማስረጃ እንመልከት። ኢማሙ ነሳኢ በዘገቡት قال: قال رسول الله صلى الله عليه وسلم: أيما امرأة استعطرت فمرت على قوم ليجدوا من ريحها فهي زانية። አሁንም አራተኛ ማስረጃ ስንጨምር ሙስነዱ ዳሪሚ ላይ በተዘገበ ሐዲስ ላይ ደግሞ عن أبي موسى: أيما امرأة استعطرت ثم خرجت ليوجد ريحها። ሙስነዱ ዳሪሚ ላይ ደግሞ ليوجد ريحها فهي زانية፣ ሽታዋ እንዲገኝላት ሽታዋ እንዲሸተትላት ብላ የወጣች ሽቶ ተቀብታ እሷ ዝሙተኛ ናት ብለዋል።
ሐዲሱ ደዒፍም ቢሆን፣ ሐዲሱ ደዒፍም ቢሆን
ሐዲሶቹ ሶሒህ ናቸው። ስለዚህ እነዚህ ሁሉ ሐዲሶች ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ቃል ነው። የፈለገውን ሐሳብ ለማራመድ ነቢዩ አላሉትም። ተዘግቧል፣ ሐዲሱ እኮ አለ፣ ግን ነቢዩ አላሉትም። ስለዚህ ይህንን ሐዲስ በትክክል ነቢዩ ሰለላሁ ዐለይሂ ወሰለም ተናግረውበታል። ሴት ልጅ ሽቶ ተቀብታ መውጣት፣ ከቤቷ ሽቶ ተቀብታ መውጣቷ ከከባኢረ ዙኑብ ታላላቅ ወንጀሎች ከሚባለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ያስጠነቅቁት ከባድ ወንጀል መሆኑን ልንገነዘብ ይገባል። የነቢዩን ንግግር እንጂ እንደዚህ አይነት ጎረምሶችን ንግግር ይዘን እንደ ልባችን መፈንጨት አግባብ አይደለም። ዱንያ ላይ ስንኖር የአላህና የመልእክተኛውን ትዕዛዝ አክብረን ልንኖር ይገባል። ከአላህና ከመልእክተኛው ትዕዛዝ ዞር ሊያደርጉን የሚሞክሩ የማንኛውም የጎረምሶችን ንግግር የእነሱ ንግግር ዞር አድርገን ለአላህና ለመልእክተኛው ትዕዛዝ እጅ መስጠት ይኖርብናል። የታዘዝነውን ነገር ልንፈጽም ይገባል። ለምን እንዴት እያልን ሸሪዓን ልንቃረን አይገባም።
አላህ ግን ምን ብለዋል? قل من حرم زينة الله التي أخرج لعباده والطيبات من الرزق ብለህ ጠይቅልኝ ሰዎችን እስኪ። ማነው ያ አላህ ሱብሓነሁ ወተዓላ ለባሮቹ ብሎ የፈጠረው ጌጣጌጥም ሽልማትም መልካም መልካም የሆነም ሲሳይ እንዳይጠቀሙበት ሐራም ያደረገባቸው ማን ነው? እስቲ?
ይህ ቁርአን ይህንን አያመላክትም። አላህ ስብሐነሁ ወተዓላ ቁርአን ላይ وما آتاكم الرسول فخذوه وما نهاكم عنه فانتهوا፣ መልእክተኛ ይዞላችሁ የመጣውን ነገር ያዙ፣ የከለከላችሁን ተከልከሉ ብሎናል። ሐዲሳቸው ደግሞ ይህንን ነገር ከልክለዋል። ሴት ልጅ ሽቶ ተቀብታ እንዳትወጣ ከልክለዋል። ልንቀበል ይገባል ማለት ነው። አላህ ነው ተቀበሉ ያለው፣ ልትቀበል ግድ ነው። ሁለተኛ ቁርአን ላይ ራሱ አላህ ስብሐነሁ ወተዓላ ይህንን ተግባር ከልክሏል። ሱረቱ ኑር ላይ አላህ ስብሐነሁ ወተዓላ ምን ይላል? وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها። ሙእሚናት ሴቶች አይናቸውን ሰበር እንዲያደርጉ ንገራቸው፣ ብልቶቻቸውንም እንዲጠብቁ፣ ጌጦቻቸውንም ግልጽ እንዳያደርጉ፣ ከጌጦቻቸው ይፋ የወጣው ሲቀር ሌላውን ግልጽ እንዳያወጡ ንገራቸው።
وليضربن بخمورهن على جيوبهن ولا يبدين زينتهن إلا لبعولتهن الآية። ولا يبدين زينتهن إلا لبعولتهن እያለ አላህ ጌጦቻቸውን ይፋ አድርገው ማሳየት የሚችሉትን ሰዎችን አላህ سبحانه وتعالى ይዘረዝርላቸዋል። ከነዛ ሰዎች በስተቀር ይህንን ጌጦቻቸውን ምን እንዳያደርጉ፣ ይፋ እንዳያደርጉ፣ ግልጽ እንዳያደርጉ። ከሴት ልጅ መዋቢያዎች ውስጥ ዋነኛው እንደውም ደግሞ ምንድን ነው? ሽቶ ነው። ስለዚህ በዚህ አያት በዚህ የቁርአን አንቀጽ ውስጥ ራሱ ይገባል ማለት ነው። ሽቶን ልትቀባ የምትችለው እሷ የሚፈቀዱላት ብሎ አላህ ለዘረዘረላቸው ሰዎች ብቻ ነው ማለት ነው። ከዛ ውጭ ግን ሼኽ ኢብኑ ባዝ መጅሙዕ አልፈታዋቸው ላይ፣ ሼኽ ኢብኑ ዑሰይሚን ጃሊሱ ረመዳን መሰለኝ እዛ ኪታባቸው ላይ የጠቀሱት ነገር አለ። እሱ ምንድን ነው? ሴት ልጅ ሽቶ ተቀብታ መውጣት የምትችልበት ምን አይነት ሁኔታ ሲኖር ነው? አጅነብይ ወንድ ጋር ምንም አይነት መቀላቀል የሌለው፣ ለምሳሌ በመኪና ከባሏ ጋር ወጥታ መስጂድ ከወንዶች የተለየ መስገጃ ያለው መስጂድ ላይ እዛ መስጂድ ላይ ሰግዳ ቀጥታ አሁንም ወደ መኪናዋ ገብታ ወደ ቤቷ የምትመለስ፣ እንደዚህ አይነት አጅነቢ ጋር ምንም አይነት ንክኪ የሌለበት፣ አጅነቢ የተቀባችውን ጌጥ ሽቶ ሊያሸት የማይችልበት አጋጣሚ ካለ በእንደዚህ አይነት ሁኔታዎች ላይ ሊፈቀድ ይችላል ብለው ዑለሞች አስቀምጠዋል። ነቢይን ፈተና ላይ ሊጥል የማይችልበት አጋጣሚ ካለ እዛ ላይ ሊጠቀሙ ይችላሉ። ከዛ ውጭ ግን ሽቶ ራሱ ፊትና ስለሆነ ቀብታ መውጣቱ አይፈቀድላትም። በምን ማስረጃ? በቁርአን ማስረጃና በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ማስረጃ። ስለዚህ እንደ ሙስሊም እንደ ኢስላም ሸሪዓችንን የምንይዝባቸው ሁለት ምንጮች ሴት ልጅን ሽቶ ተቀብታ ከቤቷ እንዳትወጣ ከልክሏል። እንደዚህ አይነት ስሜታዊ ጎረምሶች የሚናገሩትን ነገር ይዘን ሸሪዓ ጋር ልንጋጭ አይገባም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።